እግዚአብሔር የሚናገራቸው by the way ሊባርካቸው ነው፣ ሊፈውሳቸው ነው። ወደ ስርዓቴ ተመለሱ፣ ወደ እኔ ተመለሱ የሚላቸው ሊባርካቸው ነው። አምላክ አላቸው፣ አዎ። መስዋዕት አላቸው፣ አዎ። ግን ምን ብለዋል? ከስርዓት ርቀዋል። ካዘዛቸው ትእዛዝ ምን ብለዋል? ርቀዋል። ስለዚህ ይዘራሉ፣ ምን አይሉ? አያጭዱም። ምን አለ? ነቀዝ አለ፣ አንበጣ አለ፣ ድጉባ አለ፣ ኮኮባ አለ። በእርሻቸው ደስተኞች አይደሉም። እረፍት የላቸው። እና እግዚአብሔር አየ አየ፣ ሊፈውሳቸው ፈለገ። ይህን ድምፅ ተናገራቸው። ወደ እኔ ተመለሱ አላቸው። በምንድን ነው ወደ አንተ የምንመለሰው? አጠገብ ጨብጠውና ተመለስ በለው እስቲ፣ ተመለስ በለው እስቲ። በምንድን ነው የምመለሰው ብለህ ጠይቀው። በምንድን ነው የምንመለሰው አላችሁኝ። ወደ እኔ የምንመለሰው አላችሁ። እናንተ እኔን ሰርቃችሁኛል። እንዴ ምንድን ነው የሰረቅነው? መልሰው ምን ሰረቅን? አስራቴንና ብኩራቴን ምን ብላችኋል? ሰርቃችኋል። ከስርዓቴ ምን ብላችኋል? ፈቀቅ ብላችኋል። ከእግዚአብሔር ጋር ነን ያላችሁ ትላላችሁ፣ ግን ከእግዚአብሔር ጋር አይደላችሁ። እናመልካለን ትላላችሁ፣ ግን እያመለካችሁ አይደላችሁ። ወደ እኔ ምን በሉ? ተመለሱ። ጨብጦና ተመለስ በለው። አትኩሬ የምናገረው እዚህ ጋም እግዚአብሔርም ቃል እግዚአብሔርም ከሰማይ ለእስራኤል ሕዝብ አጽንኦት ሰጠው። ምንድነው? አስራቴና ብኩራቴ ምን ብላችኋል? ሰርቃችሁኛል። ስለዚህ ከኔ ርቃችኋል። ከኔ ምን ብላችኋል? ርቃችኋል። እኔ ምን ብላችሁኛል? ሰርቃችሁኛል። ስርዓቴን እምቢ ብላችኋል። ስለዚህ ወደ እኔ ምን በሉ? ተመለሱ፣ ተመለሱ። ሰው ሁሉ የእግዚአብሔርን ትቶ በራሱ ነገር ላይ የሚሮጥበት ዘመን ነው ያ ዘመን። የጨለማው ዘመን ሊገባ ጥቂት የቀራበት ሰዓት ነው። ሁሉም በራሱ ነገር ይሮጣል። ሁሉም የሚታየው የራሱ ብቻ ነው። የእግዚአብሔር የሚያይጠፋ። ተመለሱ አላቸው። አጠገባቸው ጨበጠውና ተመለስ በለው፣ ፍጠን ተመለስ በለው። ስለዚህ መጽሐፍ ሲናገር አስራቴና ብኩራቴ ምን ብላችኋል? ሰርቃችሁ። በዚህ ምክንያት ምን በሉ? ተመለሱ። ጨብጠውና deebi'i jedhiin። አዎ እግዚአብሔር ወደ አንተ ምን ይላል? ይመለሳል። አሜን በሏ። ወደ ማን ይመለሳል? በጣም ይገርማል። ሲመለስ እርሻ ይፈወሳል። ሲመለስ account ይፈወሳል። አሜን በሉ ባካችሁ። ሲመለስ የምትሰራው ነገር ሁሉ ይፈወሳል። መፈወስ የሚፈልግ ሰው አለ? Namni fayyuu barbaadu በቃ fayyuu barbaada ሙሉ። አሜን አሜን። ከጌታ ጋር በፍቅር መኖር እፈልጋለሁ በሁሉ ነገር። አሜን አሜን በሉ ባካችሁ። እነዚህ ሰዎች የሚገርማችሁ ጸሎት አላጎደሉ። ተመልከቱ፣ ተራራ ላይ ይወጣሉ፣ ይሰዋሉ፣ ግን ያጎደሉት ነገር አለ። Hello፣ ስሙን ይጠራሉ፣ ግን ያጎደሉት ነገር አለ። ርቀዋል። ስሙን እየጠሩ ለካ ርቀዋል። እናንተ እየጸለዩ ርቀዋል፣ እያመለኩ ርቀዋል። በምን? በአስራቴና በብኩራቴ ምን ብላችሁኛል? ርቃችሁኛል፣ ሰርቃችሁኛል። እኔ ወደ እናንተ እንድመለስ እናንተ ወደ እኔ በሉ ተመለሱ። ከባድ ቃል ነው እናንተ፣ በጣም ከባድ ቃል። ኢየሱስ ያድናል። ሃሌሉያ። ፈጠን ብዬ ልናገር። ምንድን ነው አስራት? በእርግጥ ተምራችኋል አብዛኞቻችሁ። ብኩራት ምንድን ነው? ለምንድን ነው እግዚአብሔር የእስራኤል ሕዝብ ብኩራት የጠየቀው? ለምንድን ነው እርሻቸው ሰላም ያጣው? ለምንድን ነው ማሳቸው ሰላም ያጣው? ለምንድን ነው ደሞዝ ሰላም ያጣው? ለምንድን ነው የሚጠጡት የሚበሉት ሰላም የጠፋው? የእግዚአብሔርን ከልክለውታል። እግዚአብሔር የሰጣቸው ትእዛዝ አለ፣ ሕግጋት አለ። ያንን ትተዋል ትተዋል። By the way በሚልክያስ ዘመን ብቻ አይደለም፣ በአዲስ ኪዳንም በዚህ ዘመን አስራት እኮ ብኩራት እኮ አሁን በዚህ ዘመን አይሰራም እያሉ የሚሰብኩና የሚያስተምሩ አጭበርባሪዎች፣ ለእግዚአብሔር ስርዓት የማይፈልጉ የሚያወሩ ሰዎች አሉ። እነሱ by the way ርቀዋል። እጃቸው ላይ መጽሐፍ ቅዱስ አለ፣ ተንበርክከው ይጸልያሉ፣ ልሳን ይናገራሉ፣ ግን ከእግዚአብሔር ርቀዋል። ጌታ ይፈውሳል። ይዘምራሉ፣ ከእግዚአብሔር ርቀዋል። አረ አሜን በሉ ባካችሁ። ግን ቤታቸው ላይ ምን አለ ብትሉኝ ችግር አለ። ስራቸው ላይ ችግር አለ። ማሳቸው ላይ ችግር አለ። እረፍት የለም። ለምን? አርቀዋላ ከእግዚአብሔር፣ አሸሽተዋል ከእግዚአብሔር። እርሻችሁ እንዲፈወስ ትፈልጋላችሁ? Hello፣ ደሞዛችሁ እንዲፈወስ ትፈልጋላችሁ? ስራችሁ እንዲፈወስ ትፈልጋላችሁ? የእግዚአብሔርን ስርዓት አክብሩ። ጨብጠውና ስርዓቱን አክብር በለው። እግዚአብሔር የሰጠው ስርዓት ምንድነው? አስራቴና ብኩራቴን ወደ ቤቴም በሉ አለው አምጡ ይላል። ከቤቴ አርቃችኋል፣ ከልክላችኋል ይላል። ምን ብሏቸዋል? ከልክላችኋል። ስለዚህም እርሻችሁ ላይ ምን አለ አለ? አንበጣ አለ አለ፣ ደጎቤ አለ።
ትል አለ አለ። ጌታ ይጠብቀን። Hello፣ ዛሬ ይሄ ነገር ከኛ ቤት ላይ ይሰበር። አሜን በለዋ። ይሰበር፣ ይሰበር። ኢየሱስ ጌታ ነው። ታዲያ አስራት ምን ማለት ነው? በጣም አትኩሮ ነው እግዚአብሔር የተናገረው። አትኩሮ ድምፅ ነው፣ ቀጥታ ቃል በቃል የተናገረው ምንድን ነው? አስራት እግዚአብሔር ከሰጠን ሀብት ወይ ደግሞ ብኩራት ደሞዝ ከሰጠን መካከል ከከብቶች፣ ከርቢ፣ ከማሳ ከ10ሩ አንዱ ለእግዚአብሔር መስጠት ማለት ነው። ከባድ ነገር ነው። 90 ሰጥቶን እግዚአብሔር 10ሩን ለእግዚአብሔር መከልከል ከባድ ነገር። 9 ሰጥቶን እግዚአብሔር አንዱን ለእግዚአብሔር መከልከል ከባድ ነገር። እኔ የምለው ዘጠኙ ይበልጣል፣ አንዱ ይበልጣል? አቤት አቤት፣ ዘጠኙ ያላሟላዋን አንዱን ብጨምር ያሟላል። አያችሁ? ስለዚህ ያቺን ከእግዚአብሔር ጋር እንድንጣላ እንድንራራቅ አንዷን እንድናጠፋ ያደርገናል። የሚገርማችሁ ነገር በሰማይ ደግሞ በነገራችሁ ላይ በዘራችሁ ላይ በረከት የሚኖረው በዘጠኙ ሳይሆን በአንዷ ናት። ኢየሱስ ጌታ ነው። ጨብጠውና መባረክ ትፈልጋለህ እንዴ በለው፣ በለው፣ ትፈልጋለህ በለው እባክህ። ዘጠኙ ውስጥ ሳይሆን በለው እባክህ፣ አንዱ ውስጥ ነው በረከት ያለው በለው። ስንት ውስጥ? አንድ ውስጥ። አሜን። ከ100 ስንት ውስጥ? 10 ውስጥ ምን አለ? በረከት አለ። አያችሁ፣ ያ በረከት ያለው በእግዚአብሔር እጅ ሲሆን ብቻ ነው። ከእግዚአብሔር እጅ ከወጣ ግን፣ ወደ እግዚአብሔር እጅ ካልመጣ ግን በእጃችሁ ያለው ዘጠኝ ሁሉ የለም። Dhiiroo hin jiru jechuudha። ዘጠኙም የለም፣ ምንም የለም፣ አይጠቅምም ማለት አይረባም። ታዞበታል፣ ጥፋ ተብሏል። አይገርምም? ትል ታዞበታል፣ አይጠቅመው ተብሏል። ለምን? የእግዚአብሔርን ጨምረበታል፣ ሰርቀሃልና። ሌባ ነጋም መሸም ይደነባበራል፣ ሰላም የለውም ይላል። ነው የሚለው። በቃ እዚህ ውስጥ እንኳን ሌባ ቢኖር ይታወቃል ነው የሚለው። በቃ አይኖርም። Hello፣ እረፍት ያጣ ሰው ነው የምትሆነው። ሌባ መጽሐፍ ቅዱስ ምንድን ነው የሚለው? መንግስተ ሰማያት ምን አይልም? አይወርስም። አይከብድም? ይከብዳል። ሌባ መንግስተ ሰማያት ምን አይልም? አይወርስም። አይታችኋል። ከእግዚአብሔር መንግስት የሰረቁ ሰዎች ዛሬ እዚህ ልናጨበጭብ እንችላለን እንጂ መንግስቱ መግባት አንችልም። ለምን? አጉድለሃላ፣ ሰርቀሃላ። በየት በኩል ትገባል? Karaa kam seenta hatte? Waaqa karaa kam seenta hatte? Natti himi. በየት በኩል እንገባለን? ሰርቀናል። አቤት፣ የሰረቀ የተያዘ ሌባ ፖሊስ ጣቢያ ነው የሚገባው፣ ወህኒ ቤት ነው የሚገባው። ይጠብቀን። አሜን። ይጠብቀን፣ ዲሮ ይጠብቀን። አሜን በሉ እስቲ። እዚህኛው ፖሊስ ጣቢያ በብር ትወጣለህ፣ ከዛኛው በምን ትወጣለህ? ከሰው ጋር ትጣላ፣ ሰው ያስታርቃል። ከሰማይ ጋር ማን ያስታርቃል? Waaqa waliin eenyutu nu araarsa dhiiroo? መመለስ ነው የሚያዋጣው። መመለስ ያዋጣል። እጃችሁን ከፍ አድርጉና nan deebi'a jedhaa mee እመለሳለሁ በሉ እስቲ። ስለዚህ አስራት ከሚያገኙት ወይ ደግሞ እግዚአብሔር ከሚሰጣቸው እግዚአብሔር እንዲያወጡ የሰጣቸው ትእዛዝ ነው። በቃ ajaja ትእዛዝ ነው፣ የቃል ትእዛዝ። ዘሌዋውያን ምዕራፍ 27 ቁጥር 30፣ 34 ፈጥኖ አንድ ሰው ቢያነብል ደስ ይለኛል። ይሄን ቃል ጥሩ ነው፣ ጥሩ ነው። ብኩራት፣ ብኩራት፣ ይሄን ቃል አንድ ሰው ያወጣልኝ ገሜ ጋ ማይክ ስላለ እዛው። ብኩራት ማለት totally ለመጀመሪያ ጊዜ እዚህ ቤተ ክርስቲያን ውስጥ by the way ለመጀመሪያ ጊዜ ብኩራት የሰጡ ሰዎች ሁለት ሰዎች ናቸው። ሁለት ሰዎች ናቸው። አይከብድም? Hello፣ ብኩራት ቀጥታ ሄዶ ተወዳደሩ፣ ስራ አገኙ። የመጀመሪያ ደሞዛቸው ለ church ነው የሰጡት። ያ ነው ብኩራት ማለት። ጌታ ይባረክ። ለመጀመሪያ ጊዜ የምታገኘው ነገር እሱ ምን ይባላል? እስቲ ብኩራት በሉ እስቲ እባካችሁ። ብኩራት የመጀመሪያው የማን ነው? እስቲ የእግዚአብሔር በሉ እስቲ። ከብት ገዝተሽ ቤትሽ ብላ የመጀመሪያ የሚወለደው የማን ነው? የማን ነው? የእግዚአብሔር። ከዛ በኋላ ያለው ያንተ ነው። ከዛ በኋላ ደግሞ ይቆጠርና 10 ሲሞላ ከ10ሩ አንዱ የማን ይሆናል? Hello፣ የማን ይሆናል? የእግዚአብሔር ይሆናል። አያችሁ፣ እስራኤል ይሄን ሁሉ ከልክሏል፣ ሁሉ ነገር። ስለዚህ ማሳቸው ላይ ትል አለ፣ አንበጣ አለ፣ ቤታቸው ሰላም የለም፣ እረፍት የለም፣ አገራቸው ላይ እረፍት የለም፣ ጦርነት ነው። አያችሁ፣ አየ እግዚአብሔር ተመለሱ አላቸው። መፈወስ ትፈልጋለህ? ተመለስ።
Fayyuu barbaaddaa? Deebi'i። አሜን። እስኪ አሜን በሉ ባካችሁ። ክብር ለማን ይሁን? አዎ፣ ይሄ ጉዳዩ የ church ጉዳይ ብቻ ሳይሆን የእግዚአብሔር የመንግስት ጉዳይ፣ የመንግስት ሰማያትም ጉዳይ ነው። ሙሉ የመሆን ጉዳይ ነው። አሜን አትሉም? አሜን በላ ማሎ አኮረፋችሁ። አውጣ።
ዘሌዋውያን ስንት?
27 ቁጥር 30 እስከ 34። ትእዛዝ ነው፣ ስርዓት ነው። አስራት እግዚአብሔር የሰጠው ትእዛዝ ነው። አፍጥ ነው።
27።
30 እስከ 34።
የምድርም አስራት ወይንም የምድርም ዘር ወይም የዛፍም ፍሬ ቢሆን የእግዚአብሔር ነው።
ተመልከቱ፣ ተመልከቱ። የምድር ዘር አስራት የማን ነው?
የእግዚአብሔር ነው።
ፍሬም ቢሆን የማን ነው?
የእግዚአብሔር ነው።
ከልክላችሁ ቡና የምትበሉ፣ ጤፍ የምትበሉ፣ በቆሎ የምትበሉ ተጠንቀቁ። ለክታችሁ የእግዚአብሔርን ማውጣት አለባችሁ ማለት ነው። ገበሬዎች፣ ኢየሱስ ማን ነው? እሺ ቀጥል።
ለእግዚአብሔር የተቀደሰ ነው።
ለእግዚአብሔር የተቀደሰ ነው። አሜን። አሁን አስራት ማለት ለእግዚአብሔር
የተቀደሰ ነው።
የተቀደሰ ነው ይላል። አስራት ቅዱስ ነው። አይታችኋል። ኃጢአት የሌለበት፣ ጌታ ይባረክ። ለእግዚአብሔር የሚቀርብ ነውር የሌለበት ምንድን ነው ማለት ነው? መስዋዕት ነው፣ ምስጋና ነው። አሜን በሉ እስኪ።